የኤዲ ኒኪታ ወኪሎች በማርሴ፣ የሚኬል ሜሪኖ ዝውውር፣ የሚኬል አርቴታ ውሳኔ በቪክቶር ኦሲሜን ላይና ሌሎች ያልተሰሙ የዝውውርና ከክለባችን ጋር የተያያዙ መረጃዎችን ላጋራችሁ በአርሰናል ዞን የዝውውር ዜናዎች ሰዓት ላይ ተገናኝተናል። ሰላም ሰላም፣ እጅጉን የተወደዳችሁና የተከበራችሁ የቻናላችን ቤተሰቦች እንዴት አላችሁ? ወደ መጀመሪያ መረጃ ልለፍ። በመድፈኞቹ በቂ የመጫወቻ ጊዜ አለማግኘትና የብቃት ደረጃው ከፍ ማለት ያልቻለው ኤዲ ኒኪታ ከአርሰናል ሊወጣ ከጫፍ የደረሰ ይመስላል። ትናንት በነበረው ዘገባችን መድፈኞቹ በድጋሚ ወደ ድርድር እንደተመለሱ ነግረናችሁ ነበር። ፋብሪዚዮ ሮማኖ በፖድካስቱ እንዳጋራው ከሆነ የኒኪታ ወኪሎች የዝውውር ሂደቱን ለማፍጠን በማርሴይ እንደሚገኙና በቅርብ ቀናት ውስጥ ዝውውሩ ይፈጸማል ተብሎ ይጠበቃል። በደሞዝና በግል ጥቅማ ጥቅም በግሉ ከኦሎምፒክ ማርሴይ ጋር የተስማማው ኒኪታ የዝውውር ዋጋው እስከ 30 ሚሊዮን ዩሮ ይደርሳል ተብሎ ይገመታል። መጀመሪያ ላይ አርሰናሎች እስከ 35 ሚሊዮን ዩሮ አካባቢ ነበር የጠየቁት። በአርሰናሎች የዝውውር ሂሳብ ደስተኛ ያልነበሩት ማርሴዮች ፊታቸውን ወደ ሌንሱ ኤሊያ ዋሂ ቢያዞሩም ከሌንስ ያገኙት መልስ ባስደነገጣቸው መልኩ ወደ ኒኪታ ተመልሰዋል። ስለሆነም ኤዲ ኒኪታ ከአርሰናል ለመውጣት በጣም ጫፍ የደረሰ ይመስላል። ወደ ሌላኛው አስገራሚ መረጃ ስናልፍ በ All or Nothing ያየነው ከሊቨርፑል ጨዋታ በፊት የሊቨርፑል ደጋፊዎች የ You Never Walk Alone ጩኸት በ training ሜዳ ላይ በአምፕሊፋየር በማሰማት ተጫዋቾቹ የአንፊልድን ጫና እንዲላመዱ፣ ከብራይተን ጨዋታ በፊት አምፖል በመጠቀም ተጫዋቾቹን ከደጋፊው ጋር ለማገናኘት የተጠቀመበት የኤምሬትስ ባዶ የዋንጫ ካቢኔት፣ የኢቫን ቶኒን ትዊት ከልጆች ጋር ዛሬ እንጫወታለን የሚለው ማለት ነው፣ የወይራ ዛፍ፣ እንዲሁም በኤምሬትስ እንደ ጥሩ ገድ የምትታየው ዊን የተባለች ውሻን እስከ ማምጣት የደረሰው የአሰልጣኝ ሚካኤል አርቴታ በተለየ መንገድ ተጫዋቾቹን ለማነሳሳትና ዝግጁ ለማድረግ የሄደበት መንገድ፣ professional ኪስ አውላቂዎችን በመቅጠር በራት ግብዣ ላይ የአርሰናል ተጫዋቾች ኪሳቸው ውስጥ በመግባት ያላቸውን ስልክና ሌሎች ጠቃሚ ነገሮችን እንዲሰረቁ አድርጓል። የራት ግብዣው እንደተጠናቀቀ አርቴታ ተጫዋቾቹ ኪሳቸውን እንዲፈትሹ ጠይቋቸው መሰረቃቸውን ሲያውቁ መደንገጣቸውን አየ። አርቴታም በማንኛውም ሰዓትና ቦታ ራሳቸውን ንቁና ዝግጁ ማድረግን ያለመ prank እንደሰራ በመንገር ከእረፍት የመጡ ተጫዋቾችን አነቃቅቷቸዋል። ያው የመንቃት ማለት ምንድነው ንቃት፣ ዝግጁነት፣ የ preparedness ምናምን የሚባለው ነገር ላይ ያው active እንዲሆኑ ነው ይህንን prank የሰራው። ያው አርቴታ የሚሰራውን ነገር እንደተለመደው ማጣጣል የሚወደው የእንግሊዝ ሚዲያ ድርጊቱን አስቂኝ ቢለውም ውጤቱን ባለፈው የ pre-season ሳይሆን የ mid season የሚመስል ቡድን በሌቨርኩዘን ጨዋታ አሳይቶናል። ያው ከሌቨርኩዘን ጋር የነበረውን ጨዋታ ካየነው team ኡ ከረፍት የመጣ አይመስልም። የፕሪሚየር ሊግ ግማሽ ላይ ያለ የሚመስል ቡድን ያሳየንና አርቴታ እሱ ራሱን በሚያዘጋጅበት መልኩ ወይም ደግሞ ራሱ ራሱን የቀረጸበት መንገድ ወደ ተጫዋቾቹ ያው ያንን vibe እያስተላለፈ ይመስላል። ያው አብዛኛው ደጋፊ ተደስቶበታል። አድማጭ ተመልካች ቤተሰቦቻችን፣ የመረጃ ሰዓታችን ላይ ነው ያለነው። ሀሳባችሁን አጋሩን ባልነው መሰረት ለዛሬ ዘነበ ጎንቼ በጣም አሪፍ ነው የሚል መረጃ ደርሶናል፣ ሀሳብ አድርሶናል። ሱራፌል ዋሲሁን አርሰናል አጥቂ አያስፈርምም ባለበት comment ላይ ንጋቱ ሳንቹም አዎ እኔም የሚል ሀሳብ አጋርተውናል። ለሰጣችሁን አስተያየት እያመሰገንን አርሰናል አጥቂን በተመለከተ ያው የተለያዩ መረጃዎች ናቸው እየወጡ ያሉት። በእኔ ግምት የኤዲ ኒኪታ መልቀቅ አዲስ አጥቂ ወደ ክለቡ ሊመጣ እንደሚችል ማሳያ ነው። ትናንት ባጋራናችሁ መረጃ ከሌቨርኩዘን ጨዋታ በኋላ በሰጠው press conference ላይም እንዳለው የካይ ሃቨርትዝ ሚና፣ የትሮሳርድ ሚና የ9 ቁጥር ሚና እንዳልሆነ እሱም ተረድቶታል። አሁን በክለብ ውስጥ ያለው ብቸኛ አጥቂ በዚህ ሰዓት እንደ አጥቂ የምናየው ከሆነ ማለት ነው ጋብሪኤል ጂሰስ ነው የሚሆነው። ጋብሪኤል ጂሰስን የሚፎካከረው ሌላ አጥቂ እንደሚያስፈልግ ማሳያ ነው የሰጠው አስተያየት ራሱ ሚካኤል አርቴታ። ስለሆነም የኤዲ ኒኪታ መልቀቅ እርግጠኛ ሆኜ የምነግራችሁ በጣም እሳት የላሰ አጥቂ እንደሚመጣ መናገር እንችላለን። ከአጥቂ ጋር የተያያዘ ወደ ሌላ መረጃ ልለፍ። በአሰልጣኝ ሚካኤል አርቴታ ውሳኔ መድፈኞቹ ከቪክቶር ኦሲሜን ዝውውር መውጣታቸውን የተመለከተ ዜና እናገኛለን።
የሬዲዮ ካፕሪ ጋዜጠኛው ጣሊያናዊ ነው። የጣሊያን የኔፕልስ ሬዲዮ ነው። ጋዜጠኛው ቺሮ ትሮሲ አርሰናሎች ከዝውውሩ ራሳቸውን አግልለዋል። ቼልሲም እንደዛው። መድፈኞቹ ዝውውሩን በተመለከተ ከናፖሊ ጋር መገናኘት አቁመዋል። አሁን ያለው ፔዤ ነው። እነርሱም ከ70 ሚሊዮን ዩሮ በላይ መክፈል አይፈልጉም በማለት የኦሲሜን የዝውውር ጉዳይ ከባድ እንደሆነ ገልጸዋል። አሁን እንደሚታየው ከሆነ የቪክቶር ኦሲሜን ማረፊያ የተለየ ተአምር ካልተፈጠረ በስተቀር ሳውዲ ፕሮ ሊግ ይመስላል። እሱ በአውሮፓ መጫወት ይፈልጋል። ያው እድሜው 25 ከመሆኑ አንጻር ግን ያው ከናፖሊ ጋር የተዋዋለው agreement ይመስለኛል ይህንን ጣጣ ያመጣበት። ናፖሊዎች በጣም የተጋነነ ዋጋ ነው እየጠየቁ ያሉት። አርሰናል ከኦሲሜን ዝውውር ራሱን አግልሏል። እንደኔ እንደሚታየኝ ከሆነ አሁንም አርሰናል የቪክቶር ጎይኮሪሽ ዝውውር ላይ ትኩረት የሚያደርግ ይመስላል። ምክንያቱም ዶሚኒክ ሶላንኬም ወደ ቶትንሃም ለመግባት ከጫፍ የደረሰ ይመስላል። ትናንት እንደነገርናችሁ የነ ኦሌ ዋትኪንስን የተለያዩ መረጃዎች የሚወጣሉ። ግን አሁን ባለው ሁኔታ አርሰናል ስሜት የሚሰጠው ዝውውር የቪክቶር ጎይኮሪሽ ይመስላል። ግን በአጥቂ ዙሪያ ላይ ቪክቶር ኦሲሜን ከአርሰናል ጋር ያለው ነገር ያበቃ ይመስላል። ሌሎች ተጫዋቾችን ነው ከዚህ በኋላ የምንጠብቅ የምንችለው። አሁን ባለው መረጃ የቪክቶር ጎይኮሬሽ ለአርሰናል በጣም የቀረበ ይመስላል። ሌላኛው ሚካኤል ሜሬኖን የተመለከተ ፋብሪዚዮ ሮማኖ ያጋራው መረጃ ሜሬኖ ለባርሴሎናም ሆነ ለአትሌቲኮ ማድሪድ ወደ እነሱ መግባት እንደማይፈልግና ለአርሰናል መጫወት እንደሚፈልግ ነግሯቸዋል። ሪያል ሶሲዳዶች ዛሬ ከዩኒየን በርሊን ላለባቸው የ pre-season ጨዋታ ከቡድኑ ውጭ እንደሆነና አንድ ዓመት ለቀረው ሜሬኖ የተጋነነ ክፍያ መክፈል ያልፈለጉት መድፈኞቹ በገንዘቡ ጉዳይ እየተደራደሩ እንደሆነ ገልጿል። ያው የገንዘቡ ጉዳይ ሲባል ምን ያህል ገንዘብ በምን አይነት መልኩ ይከፈል የሚለው ማለት ነው። ያው አሁንም እንደተለመደው የማርቲን ዙቢሜንዲ ሊቨርፑልን ከአርሰናል አስበልጦ መረጠ የእንግሊዝ ሚዲያ ተረት ተረት እንደቀጠለ ሲሆን፣ ፋብሪዚዮ እንዳለው መድፈኞቹ መቼም ቢሆን ዙቢሜንዲን በተመለከተ የዝውውር ጥያቄ አቅርበው እንደማያውቁ ተናግረዋል። ያው እኛ ሀገር ያሉ ሚዲያዎችም ይህንን ሲያስተጋቡ ያየን ሲሆን እውነታው አርሰናል የዙቢሜንዲን ፋይል ዴክላን ራይስን በማስፈረም ነው የዘጋው። በነገራችን ላይ ዙቢሜንዲ የተራዘመ ኮንትራት ከላሪያሎች ወይም ከሪያል ሶሲዳዶች ጋር ያለው ሲሆን ሁሌም ሲጠየቅ በክለቡ በጣም ደስተኛ እንደሆነና ከክለቡ መልቀቅ እንደማይፈልግ ነው የሚናገረው። በተቃራኒው ሜሬኖ ቀሪ አንድ ዓመት ኮንትራት ነው የቀረው። ኮንትራቱን ማራዘም የማይፈልግና ክለቡ መልቀቅ ነው የሚፈልገው። በግል ከአርሰናል ጋር ተግባብተዋል። ነገር ግን ሚዲያው ሊቨርፑል ዙቢሜንዲን ከወሰደ የሜሬኖ ዝውውር ይደናቀፋል የሚል ዜና እየለቀቀ ነው። ግን እውነታው ይሄ አይደለም። እንደሚታወቀው ሊቨርፑል እስካሁን አንድም ተጫዋች አላስፈረመም። መድፈኞቹ ወይም አርሰናል በሊቨርፑል ቦታ ቢሆን የሚዲያው ዘገባ ምን ሊመስል እንደሚችል ሲታሰብ የእንግሊዝ ሚዲያዎች በጣም በአርሰናል ላይ ያላቸው ችግር አይገባም። ለማንኛውም የሜሬኖ ዝውውር ያለቀ እና በጥቂት ቀናት ውስጥ መቋጫ ያገኛል። የእንግሊዝ ሚዲያ በተለያየ መንገድ ለአርሰናል አርሰናልን በተመለከተ የሚሰጡት መረጃ በጣም ወይም ስለ አርሰናል የሚዘግቡት ነገር በጣም የሚያሳፍር ነው። ትናንትና ለምሳሌ ፖል ስኮልስ የቀድሞ የማንቸስተር ዩናይትድ ተጫዋች አርሰናል ዋንጫውን መብላት ከፈለገ ማንቸስተር ሲቲን ማሸነፍ አለበት ብሏል። ያው ባለፈው season ሲቲ እኛን አላሸነፈንም። ምን ለማለት ፈልጎ እንደሆነ ግራ ይገባል፣ ግራ የሚያጋባ ነው። ያው ለማንቸስተር ዩናይትድ ደርቢ ማንቸስተር ሲቲ ነው። ግን አብዛኛው የማንቸስተር የቀድሞ ተጫዋቾችም ቢሆን አሁንም አርሰናል ስኬታማ እንዲሆን የሚፈልጉ አይመስሉም። ወይም ደግሞ የአርሰናል ስኬት በውስጣቸው የፈጠረው የቅናት ስሜት አለ። ቃሉን መጠቀም ከባድ ቢሆንም ይመስለኛል እንደዛ ነው የሚመስለውና ጥሩ ነገር አያወሩም ስለ አርሰናል ሲያወሩና አሁንም የሚኬል ሜሪኖ እና የማርቲን ዙቢሜንዲን ዝውውር ለማገናኘት የሞከሩበት መንገድ ትንሽ አስቂኝ ነው። እውነታው ይሄ አይደለም። እንዲያውም እንደሰማነው ከሆነ release clause ተብሎ የተለቀቀው የተለጠፈበት ዋጋ የተሳሳተ እንደሆነና ሊቨርፑሎች ዙቢሜንዲን ሊያስፈርሙ የሚችሉበት እድል እንደሌለ ነው መረጃዎች እያየን ያለ ነው። ያው እርግጠኝነቱን ማወቅ ባይቻልም ማለት ነው። ይህን ይመስላል የሚኬል ሜሪኖ ዝውውር ማለት ነው። ሌላኛው ጃኮብ ኪዮርን የተመለከተ መረጃ ላጋራችሁ። ዣን ክሌር ቴዲቦን በዌስትሃም የተነጠቁት ጁቬንቱሶች ፊታቸውን ወደ ጃኮብ ኪዮር ሊያዞሩ እንደሚችሉ ጋነር ቶክ ዘግቧል። በቲያጎ ሞታ ስር በስፔዛ የሰለጠነው ኪዮር፣ ማለትም ቲያጎ ሞታ ስፔዛን እያሰለጠነ እያለ ማለት ነው፣ ከቀድሞ አሰልጣኙ ጋር በቱሪን ሊገናኙ እንደሚችሉ የተዘገበ ሲሆን መድፈኞቹ ከዝውውሩ እስከ 17 ሚሊዮን ፓውንድ ይፈልጋሉ የሚል መረጃም ወጥቷል። እንደሚታወቀው ኪዮር የተጠበቀውን ያክል በአርሰናል መጉላት አለመቻልና የሪካርዶ ካላፊዮሪ ዝውውር ከኤምሬትስ መውጫውን እያቀረቡት መምጣቱን ማሳያ ናቸው። ያው ጃኮብ ኪዮር በዚህ ክረምት አርሰናልን የሚለቅ ይመስለኛል። እንዲያውም በቀደም ከአርሰናል squad ውጭ የነበረ ነው እንደነበረ ነው መረጃ የሚያገኘው። ያው የቲምበርን ጉዳት ተከትሎ ነው ወደ ጨዋታው የመጣው የሚል መረጃ ነው ያየነውና ጃኮብ ኪዮር ከአርሰናል ሊለቅ ከጫፍ የደረሰ ይመስላል። ያው የዣን ክሌር ታዲቦ ወደ ዌስትሃም ዝውውር ያው ጁቬንቱሶች ይህን ነገር አሳክቶት ቢሆን ኖሮ ኪዮር አይዘዋወርም ነበር ማለት ነው፣ ወይም ኪዮር አይወጣም ነበር ማለት ነው፣ ወደ ሌላ ክለብ ይሄዳል ማለት ነው። አሁን ግን የዚህ ነገር ሀሳብ መቀየር አሁን ጁቬንቱሶች ሳይወዱ በግዳቸው ወደ ኪዮር እንዲያዩ ሊያደርጋቸው ይችላል እየተባለ ነው። ሌሮይ ሳኔን በተመለከተ አሁንም መድፈኞች ጉዳዩን እየተከታተሉት እንደሆነ የስካይ ስፖርት ጀርመኒ ጋዜጠኛው ፍሎሪያን ፕሌንበርግ ዘግቧል። በግል ለአርቴታ የተለየ ክብርና ፍቅር ያለው ሳኔ ባለፈው season የሻምፒየንስ ሊግ ሩብ ፍጻሜ ጨዋታ ከጨዋታው በፊት ይህንን አድናቆቱን የገለጸ ሲሆን ሁነኛ የቡካዮ ሳካ backup እየፈለጉ ላሉት መድፈኞቹ ሳኔ መፍትሄ ይመስላል። ያው እንደምታውቁት በዚህ የአርሰናል ዞን የቻናል ላይ የዝውውር መረጃዎች ወደ እናንተ ስናቀርብ በተለየ መንገድ አጣርተንና ስሜት ይሰጣል ወይም የመሆን እድሉ ከ50% በላይ ሊሆን ይችላል ብለን ያመንነውን ብቻ ነው የምናቀርበው። እኛም እንዳየነው መረጃ ከሆነ የተለያዩ አሳማኝ ምክንያቶችን አግኝተናል። ለምሳሌ ሙኒኮች በቦታው የማይክል ኦሊስን ከክሪስታል ፓላስ አስፈርመዋል። ኮንትራቱን ለማራዘም ፍላጎት አላሳዩም። እንደገና ተጫዋቹ በተለየ መልኩ ለአርቴታ ትልቅ ክብርና ፍቅር አለው። በተለይ በሲቲ በነበረበት ወቅት የኳስ ብቃቱን፣ fitness ኡን እና የጨዋታ style ኡ ላይ መሻሻሎችን እንዲያደርግ እንደረዳው ተናግሯል ራሱ ሳኔ። ስለሆነም አርሰናል ገፍቶ ከሄደና ከባየር ሙኒክ ጋር መደራደር ከቻሉ ከኪንግስሊ ኮማን ይልቅ የሳኔ ዝውውር አሪፍ ይመስላል። ያው ሳኔ ወደ አርሰናል ቢመጣ ያው እድሜው 28 አካባቢ ነው። ያው አመቱ ሙሉ ይጫወታል ማለት አይቻልም፣ ግን በተሰጠው ደቂቃ ውስጥ የቡካዮ ሳካን ጫና ያው ማገዝ ከቻለ ትልቅ ነገር ነው ተብሎ ይታሰባል በአርሰናል ደጋፊዎች ዘንድ። ውድ አድማጭ ተመልካች ቤተሰቦቼ፣ የተለያዩ መረጃዎችን እያጋራኋችሁ እስካሁን አብረን ቆየን። ለነበረን ቆይታ በጣም አመሰግናለሁ። ለእናንተ ለውድ ቤተሰቦቼ ሰላም፣ ጤናን፣ ፍቅርን በያላችሁበት ተመኘው። አበቃው። ቻው።